መከላከያ ካምፕ ፊት ለፊት የሻዕቢያ ጦር base ተመሰረተ። በወታደራዊ ኮሪደር ሌላ ፍጥጫ ገነፈለ። በወታደራዊ ኮሪደሩ ሌላ ፍጥጫ ገንፍሏል። ባድመና ቡሬ ላይ የተጠበቀው ውጥረት አልፋሽጋ ላይ ሊፈነዳ ኮብኩቧል። ሻዕቢያ ማንም ባልጠበቀው አቅጣጫ በአልፋሽጋ በኩል ከኢትዮጵያ መከላከያ ካምፕ ቅርብ ርቀት የጦር base ለመገንባት እየሞከረ፣ የጦር ቤዙ የህወሓት ሻዕቢያ ጥምር ጦር ማዘዣ እንደሆነም የሱዳን ጋዜጦች እያስነበቡ ነው። ጠቅላይ ሚኒስትር አብይ በጉዳዩ ላይ ለአልቡርሃን ተማጽኖ ቢያቀርቡም ጀነራሉ ተማጽኖውን ችላ ብለዋል። ከግጭትና ጦርነት ፋታ አግኝቶ የማያውቀው የአፍሪካ ቀንድ እየታመሰ ነው። በሱዳን አስከፊው የእርስ በርስ ጦርነት በዓለም ፊት ሞገስ ተነፍጎት እንደቀጠለ ነው። በሶማሊያ የሐሰን ሼህ መንግስት የአልሸባብ እንቅስቃሴ ለማስቆም አቅም አጥቷል። በኢትዮጵያ የውስጥ ለውስጥ ግጭቶች የቀጠሉ ሲሆን አሁን ደግሞ የኢትዮ ኤርትራ ፍጥጫ ለቀጠናው ሌላ ራስ ምታት ሆኗል። ራስ ምታቱን የሚጨምረው ደግሞ ይህ የኢትዮ ኤርትራ ውጥረት ከሱዳኑ ፍልሚያ ጋር የተያያዘ በመሆኑ ነው። ከሰሞኑ የሱዳን ጋዜጦች ከዲፕሎማቲክ ምንጮቻቸው ያገኙትን ዜና በፊት ገጾቻቸው በስፋት እያሰራጩ ነው። ዜናው አብይ፣ ኢሳያስ፣ አልቡርሃንን፣ ህወሓትን በዋናነት የሚመለከት ነው። ጽምዶ በሚል የዳቦ ስም ፖለቲካዊና ወታደራዊ ጥምረት ውስጥ ገብተዋል የሚባሉት ሻዕቢያና ህወሓት ለ3 አስርት ዓመታት የቆዩበትን የፍጥጫ ምዕራፍ ዘግተው ወደ ጥንቱ የበረሃ ፍቅራቸው ለመመለስ እየተውተረተሩ፣ የሱዳን ጋዜጦች የሁለቱ ኃይሎች ጦር በጋራ የጦር base ለመመስረት እየተንቀሳቀሱ እንደሆነም ዘግበዋል። የጦር ቤዙ የሚመሰረተው ደግሞ የመከላከያ ካምፕ ካለበት ቅርብ ርቀት መሆኑ መረጃውን አስገራሚና አስደንጋጭ አድርጎታል። የተወደዳችሁ የአዲስ አገልግል ቤተሰቦች፣ የህወሓትና ሻዕቢያ ጥምር ጦር ከመከላከያ ሰራዊት ቅርብ ርቀት ሊመሰርቱት ስላቀዱት የጦር base ከመረጃ አገልግላችን እናቋድሳችኋለን። ቪዲዮውን like ና share በማድረግ ጥቂት ደቂቃዎችን አብራችሁ እንድትቆዩ የከበረ ግብዣችን ነው። ከወራቶች በፊት በአንዱ ማለዳ አንድ ዜና አየሩን ተቆጣጠረ። ዜናው እንዲህ የሚል ነበር። አምባሳደር ሬድዋን ሁሴንና አቶ ጌታቸው ረዳ ፖርት ሱዳን ገቡ የሚል። በወቅቱ ጌታቸውና ሬድዋን የአብይን መልእክት ለአልቡርሃን ለማድረስ ሄዱ ከሚል ውጪ ተጨማሪ መረጃ አልወጣም ነበር። ከሰሞኑ የሱዳን ጋዜጦች ዲፕሎማቲክ ምንጮችን መሰረት አድርገው ያኔው የአብይ መልእክት ምን እንደያዘ መረጃዎችን አውጥተዋል። አብይ ለአልቡርሃን በኢትዮጵያና በሻዕቢያ መሃል ጦርነት ቢፈነዳ የአልቡርሃን መንግስት ለሻዕቢያና ህወሓት በአልፋሽጋ የጦር base እንዳይሰጥ ጠይቀዋል። ሆኖም አልቡርሃን መልሳቸው እምቢ ሆኗል ሲሉም ጋዜጦቹ ዘግበዋል። አብይ ኤርትራ ወይንም የትግራይ ኃይሎች ምናልባት አዲስ ግጭት የሚፈጥሩ ከሆነ አልፋሽጋ የተሰኘው የድንበር አካባቢ የጦር ሰፈር ሆኖ እንዲያገለግላቸው ጀነራሉን ቢጠይቁም ውድቅ ተደርጎባቸዋል። አልማሻድ አልሱዳን የተሰኘው ጋዜጣ በአረበኛ ባሰራጨው ዘገባ ጠቅላይ ሚኒስትር አብይ አህመድ ለሱዳኑ ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ሰሞኑን አንድ መልእክት ሰደዋል በማለት ይጀምራል። ይህ መልእክትም ኤርትራ ወይንም የትግራይ ኃይሎች ምናልባት አዲስ ግጭት የሚፈጥሩ ከሆነ አልፋሽጋ የተሰኘው የድንበር አካባቢ የጦር ሰፈር ሆኖ እንዲያገለግላቸው የካርቱም መንግስት ዋስትና እንዲሰጣቸው የሚጠይቅ መሆኑን አስረድቷል። እንደ ዘገባው አልፋሽጋ ወሳኝ አካባቢ ሲሆን ከኤርትራም ጋር የሚቀራረብ በመሆኑ ጦርነት ከተከፈተ ቁልፍ ወታደራዊ የሎጂስቲክ ኮሪደር ይሆናል የሚል ስጋት በኢትዮጵያ በኩል አሳድሯል። በተለይም የትግራይ ኃይሎች ወልቃይትን መልሰው ለመቆጣጠር ለሚያደርጉት ጥቃት ትልቅ ሚና የሚጫወት ቦታ መሆኑን የጠቀሰው ዘገባው በዚህ ጥቃት ኤርትራም ተሳትፎ ሊኖራት ይችላል የሚል ስጋት እንዳለም አስታውቋል። የኢትዮጵያ ጠቅላይ ሚኒስትር ይህ ቦታ ለኤርትራና ለትግራይ ኃይሎች ወታደራዊ ሰፈር ሆኖ የማያገለግል ለመሆኑ ዋስትና እንዲሰጣቸው በፖርት ሱዳን ለሚገኘው የጀነራል አልቡርሃን መንግስት ይፋዊ ጥያቄ ማቅረባቸውን ዘገባው አስረድተዋል። ጀነራል አልቡርሃን ይህንን ጥያቄ እንዳልተቀበሉት የሱዳንን የደህንነት መረጃ ምንጮችን ዋቢ ያደረገው ዘገባው ለዚህ የሰጡት ምክንያት ደግሞ የሱዳን ጦር ኃይል ከኤርትራ ጋር ስትራቴጂካዊ ጥምረት ፈጥሯል የሚል መሆኑን አስረድቷል።
ይህ ስትራቴጂካዊ ጥምረት የሱዳን ጦር ኃይል ታጣቂዎች በኤርትራ ውስጥ እንዲሰለጥኑ ከማስቻል ጀምሮ ሱዳናውያን ስደተኞችን እስከ ማስተናገድ የሚደርስ መሆኑንም አስታውቋል። እንዲሁም የሱዳን ባለስልጣናት ወደ አንዳንድ አረብ ሀገራት የሚያደርጉት ጉዞ በኤርትራ በኩል እንደሚመቻችላቸውም አስረድቷል። ዘገባው እንዳለው ባለፈው ሚያዝያ ወር ጀነራል አልቡርሃን የጦር አውሮፕላኖቻቸው በፈጥኖ ደራሽ ኃይሉ ድሮኖች እንዳይመቱ ሰግተው ለጊዜው በአስመራ ዓለም አቀፍ አየር ማረፊያ እንዲቀመጡላቸው መስጠታቸውን ከዚህ ቀደም በስፋት ሲዘገብ ነበር። ሱዳን ውጥንቅጥ ውስጥ ያለች ሀገር ናት። የአልቡርሃንና የሄሜቲ ጦር አረቦቹን ከጀርባ አሰልፈው አውዳሚ ጦርነት እያደረጉ ነው። በሁለቱ ጀነራሎች ፍልሚያ ህወሓት፣ ሻዕቢያ፣ ብልጽግና ከጀርባው ነው እየተዋጉ እንደሚገኙ ሪፖርቶች ያመላክታሉ። ምናልባትም አድርገውና በኢትዮ ኤርትራ መሃል ግጭት ቢፈነዳ ከሱዳኑ ጦርነት ጋር ተያይዞ ቀጠናዊ ጦርነት ሊፈጠር እንደሚችል ብዙዎች በስጋት እየገለጹ ነው። በአሁኑ ወቅት በሱዳን በርካታ ኃይሎች እየተፋለሙ ነው። ራሻና ዩክሬን ሳይቀር ጎራ ይዘው ካርቱምን እየተቧቀሱ መሆኑ የአደባባይ ሀቅ ከሆነ ከራርሞ ህወሓት፣ የኢትዮጵያ መንግስትና ኤርትራም በጦርነቱ እጃቸውን አስገብተውበታል። ግጭት ባለበት ሁሉ የማይታጡት ኢሱ ወዲያፎም ከ2 ወር በፊት በ10,000 የሚቆጠር የሱዳን ብሔራዊ ጦር ሚሊሻዎችን ሳዋ ላይ አሰልጥነው ወደ ጦርነቱ አሰማርተዋቸዋል። የኤርትራ ወታደሮችም በቅጥረኝነት እንደሚዋጉ ተባራሪ መረጃዎች ያሳያል። ህወሓትም አይኔን ግንባር ያድርገው ብሎ ቢሸመጥጥም ከአልቡርሃን ጎራ ሆኖ እየተዋጋ ነው። በተለይም ከ4 ዓመት በፊት በማይካድራ ጭፍጨፋ የፈጸሙት የሳምሪ አባላት በጦርነቱ ዋና ተዋናያን ናቸው ይባላል። ከወራት በፊት ጠቅላይ ሚኒስትር አብይ አልቡርሃን ጋር ለመነጋገር ፖርት ሱዳን ባቀኑበት ወቅት በከተማ ውስጥ በርካታ የትግራይ ተወላጅ ወታደሮች በስፋት ይታዩ እንደነበር በወቅቱ ሚድል ኢስት አይ ዘግቦት ጉድ ብለን ነበር። የአብይ አህመድ መንግስትም ቢሆን ወደ ጦርነቱ ለመግባት ከአንድም ሁለት ሶስቴ ፈራ ተባ ብሏል። የፈጥኖ ደራሽ ኃይሉ ዋና ሞተር አረብ ኤምሬትስ የአብይ ሁነኛ አጋር የመከራ ጊዜም ወዳጅ ናት። ይቺ አረባዊት ኃያል የጦርነቱ የመጀመሪያ ዓመት ላይ በኢትዮጵያ በኩል ሁለት ጊዜ ለፈጥኖ ደራሽ ኃይሉ የጦር መሳሪያ መላኳ ይነገራል። በወቅቱ አልቡርሃን ጉዳዩን ተቃውሞ ኩርፊያቸውንም ገልጸው ነበር። ሱዳን በእንዲህ መልኩ የኢትዮጵያና ኤርትራ ኃይሎች እጃቸውን አስገብተው እየተንቦጫረቁ ነው። ባለፉት 3 ወራት የአልቡርሃን ጦር መጠነ ሰፊ የመልሶ ማጥቃት መክፈቱን ተከትሎ ደግሞ ውጊያው ሌላ መልክን ይዟል። የውጊያውን ከዕለት ዕለት መባባስ ተከትሎ ታዲያ ሁለቱም ተፋላሚዎች ከጎረቤት ሀገር ሳይቀር ወታደሮች እየመለመሉ ነው። ወታደራዊ ምንጮች እንደሚሉት እስካሁን ባለው ሁኔታ ከትግራይ፣ ከደቡብ ሱዳን፣ ቻድና ኤርትራ ወታደሮች በሁለቱም ኃይሎች ተመልምለዋል። በተለይም በሱዳን ያሉ በርካታ የትግራይ ወጣቶች በአልቡርሃን በሚመራው በሱዳን ብሔራዊ ጦር እየተመለመሉ ነው። በዚህ ምልመላ ከፍተኛ የሚባሉ የህወሓት የጦር መኮንኖች እጃቸው ሳይኖርበት እንደማይቀርም እየተዘገበ ነው። በሱዳን ጉዳይ ቀጥተኛ ፍላጎት ያላቸው ጎረቤት ሀገራት በርካቶች ናቸው። የአሁኑ ግጭት የተቀሰቀሰበት ምስራቅ አፍሪካ ለወትሮም ቢሆን ከግጭት የራቀ አይደለም። ግጭት ባይኖር እንኳን ውጥረት የሰፈነበት ቀጠና ሆኖ ብዙ ትውልዶችን አልፏል። የፖለቲካ ተንታኞች አዘውትረው እንደሚሉት በሱዳን ግጭት የተቀሰቀሰው ኢትዮጵያ ቀውስ ውስጥ ባለችበት፣ ደቡብ ሱዳንም ሆነች ኤርትራ በፖለቲካ ውስጥ ተነክረው ባሉበት አውድ መሆኑ ነገር ዓለሙን ሊገመት ከሚችለው በላይ ውስብስብ እያደረገው ነው። በቀዳሚነት ኢትዮጵያ በሱዳን ጉዳይ ብዙ ይመለከተኛል የምትላቸው ጉዳዮች አሉ። ከህዳሴው ግድብ ግንባታ ጀምሮ ድንበሩ አቅራቢያ የፋኖ ብረት አንስቶ ትግል መጀመር የ4 ኪሎ ራስ ምታት ቢሆን አስገራሚ አይደለም። የሱዳን አለመረጋጋት በኢትዮጵያ ላይ ሊፈጥር የሚችለው ቀጥተኛ ተጽዕኖ ምንድን ነው ለሚለው ጥያቄ የሚኖረው ምላሽ የሚጀምረው ሁለቱ ሀገራት ሰፊ ሊባል የሚችል ግን በውል ያልተሰመረ ድንበር መጋራታቸውን በማስታወስ ነው። የኢትዮ ኤርትራ ጦርነት የሚፈነዳ ከሆነ ጦርነቱን ከሱዳኑ ጦርነት ጋር አያይዘን የምንመለከትበት እድል እጅግ ሰፊ ነው። ውድ የአዲስ አገልግል ቤተሰቦች፣ ለዛሬ ያሰናዳንላችሁ ጥንቅር ይህንን ይመስላል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰቡን ሰናይ ጊዜ።